በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ዙሪያ ያላችሁ ይህንን ምስልና ድምፅ የምትመለከቱ የእግዚአብሔር ልጆች ሁላችሁ በያላችሁበት የእግዚአብሔር ሰላም እንዲበዛላችሁ በመመኘት እንኳን ለዚህ ለሰሙነ ሕማማት ሳምንት በሰላም አደረሳችሁ አደረሰን ለማለት እወዳለሁ። እግዚአብሔር ፈቅዶ እግዚአብሔር ወዶ ቸርነቱ በዝቶልን በምሕረት በይቅርታ ዕድሜ ለንስሐ ሰጥቶ ዛሬም ሁላችንን በዚህ መልኩ ካገናኘን ዘንዳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሙነ ሕማማት ስለሚታሰበው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለተቀበለው መከራ የተወሰኑ ሀሳቦችን አንስተን እንማማራለን፣ እንነጋግራለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። የእመቤታችን ምልጃ፣ የቅዱሳን አባቶቻችን ጸጋና በረከት፣ የቅዱሳን መላእክት ጥበቃ ዛሬም ዘወትርም ለዘላለሙ ከሁላችን ጋር ይሁን። እንግዲህ የእግዚአብሔር ልጆች ሁላችን እንደምንረዳውና እንደምንገነዘበው ከአብይ ጾም ከአርባው ጾም በኋላ ከትንሣኤ ቀደም ባሉት ቀናቶች የሚታሰበው አንድ ሳምንት ሰሙነ ሕማማት የሚል መጠሪያ አለው። በቅድስት ቤተክርስቲያናችን ስያሜ ሰሙነ ሕማማት ማለት የሕማማት ሳምንት ማለት ነው። እንግዲህ በዚህ ሳምንት ውስጥ ሐዋርያው ቅዱስ ጳውሎስ የገላትያ ክርስቲያኖችን በገሰጸበት ቃል ውስጥ እናንተ የገላትያ ሰዎች ሆይ ክርስቶስ ኢየሱስ በፊታችሁ እንደተሳለ ሆኖ ተስሎ እንደተሰቀለ ሆኖ ተስሎ ሳለ ይህንን እውነት እንዳትመለከቱ አዚም ያደረገባችሁ ማን ነው? በማለት እንደወቀሳቸው እንደገሰጻቸው ሁሉ ዛሬም ክርስቲያኖች መድኃኔዓለም ኢየሱስ ክርስቶስ ለእኛ ሲል የተቀበለውን መከራ፣ ግርፋቱን፣ ሕማሙን፣ ስቃዩን ሁሉ ማሰብ ሲገባን በኃጢአት በበደል ባለመታዘዝ በስጋዊ ፈቃድ በዓለም ምኞት ተወጥረን ከዚህ ሐሳብ ርቀን የነበርን ሁላችን ሕሊናችንን ሰብስበን ክርስቶስ ስለኛ ብሎ የተቀበለውን መከራ ሕማም የምናስብበት እንደተሰቀለ ሆኖ ተስሎ የምንመለከትበት ሕሊናችን ቀራንዮን ብቻ የሚያስብበት ሳምንት ሆኖ ተቀምጧል። አንድም በብዙ አይነት ፈተና መከራ ውስጥ እንገኛለንና መከራውን ፈተናውን ስናይ እግዚአብሔር በዙሪያችን እንዳለ እንዘነጋና ተስፋ እንቆርጣለን። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት በዝማሬው ላይ እንዳለው እግዚአብሔርን ሁልጊዜ በፊት ያየዋለው በቀኜ ነውና አልታወክም እንዲል የትኛውም መከራ የትኛውም ፈተና ቢመጣ ስለኛ ብሎ ያንን ሁሉ መከራ የተቀበለ በሞቱ ሕይወትን የሰጠን አምላክ ዛሬም በፈተና በመከራ ውስጥ እንደማይተወንና እንደማይጥለን ስለኛ ብሎ የተቀበለውን መከራ እያሰብን ዛሬም ከኛ ጋር እንደሆነ በሕሊናችን የምንስልበት ሳምንት ነው። ይህ ብቻም አይደለም። ስለ ክርስቶስ ብለው መከራ የተቀበሉ ስለ እውነት፣ ስለ ሃይማኖታቸው፣ ስለ ቤተ ክርስቲያን ብለው መከራ የተቀበሉ ዛሬም በክርስትና ስማቸው ብቻ ክርስቲያን በመሆናቸው ብቻ መከራ የሚቀበሉ ቅዱሳን ክርስቲያኖችን በማሰብ እግዚአብሔር አምላክ እኛንም እንደነሱ እንዲያጸናን የበረታን እንዲያደርገን ሁላችን ከዚህ ሐሳብ ጋር የምንተባበርበት ሳምንት ነው። ደግሞም ስለኛ ብሎ እንዲህ ባለ መከራ ያከበረንን መድኃኔዓለም ኢየሱስ ክርስቶስን በመዘንጋት በኃጢአት በበደል መውደቃችን ምን ያህል ክርስቶስን እንደሚያሳዝነው በመረዳትና በመጸጸት ጌታ ሆይ አንተ ለእኔ ዋጋ ከፍለሃል፣ የማይተመን ሊከፈል የማይችል ታላቅ ዋጋን ከፍለሃል፣ ስለ እኔ ሞተሃል። ይህን ሁሉ ሆነህም እኔ ግን ይህንን ባለማሰብ በዚህ ነገር ከመገዛት ይልቅ ለኃጢአት ለበደል ተሸንፌያለሁ፣ በኃጢአቴ በበደሌ ምክንያት አሳዝኜሃለሁ፣ በድዬሃለሁ ብለን በንስሐ እንባ ወደ እግዚአብሔር የምንቀርብበት የምንጸጸትበት ሳምንት ነው። በዚህ ብቻም የሚገደብ አይደለም። ክርስቶስ በስጋው መቆረስ፣ በደሙ መፍሰስ፣ በከፈለው ዋጋ፣ ባደረገው የቤዛነት ስራ ከዛ ከ5500 ዘመን የጨለማ ኑሮ እንዴት እንዳላቀቀንም ጭምር የምናስብበት ሳምንት ነው። በተለይ ከሆሳዕና ሰርክ ጀምሮ እስከ ስቅለቱ እስከ ዓርብ ቀን ድረስ 5 ቀን ተኩል 5500 ዘመን የጨለማው ዘመን ምን እንደነበረ፣ ከዚህ የጨለማ ሕይወት መድኃኔዓለም ኢየሱስ ክርስቶስ በብርሃንነቱ እንዴት እንዳወጣን የምናስብበት የማዳን ስራውን ከፍታ የምናይበት ወቅት ነውና ሁላችንን ለዚህ ጊዜ በቸርነቱ ስላደረሰን ስሙ የከበረና የተመሰገነ ይሁንልን። እንግዲህ ስለ ሰሙነ ሕማማት ሰፊ ሀሳብ አነስተን እንነጋገራለን። መነሻ የምናደርገው ግን በተለይ በቤተክርስቲያን አገልግሎት የምናውቀው ዲያቆን ሄኖክ ኃይሌ ሕማማት በሚል መጽሐፍ ጽፎልን ከምናገኘው መግቢያ ላይ ካስቀመጠው ሐሳብ መነሻ እንወስድና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ዓመቱን ሙሉ እግዚአብሔርን የምታመልክበት በስርዓት ልጆቿን የምትይዝበት ሰፊ ስርዓት አላትና እጅግ የሚያስደስት ከእግዚአብሔር ጋር እንድንገናኝ የሚያደርግ በአምልኳችን እንድንጸና እንድንተጋ የሚያበረታ ስርዓት አላት ቅድስት ቤተክርስቲያንና ቅድስት ቤተክርስቲያንን ሁልጊዜ እንድናስባት ቤተክርስቲያን ከእግዚአብሔር ጋር በምን አይነት መንገድና በምን አይነት ስርዓት እንደምታገናኘን እንድንረዳ የሚያደርጉ ሀሳቦች ተነስተዋል። በተለይ ይህን መጽሐፍ ጽፎልን የምናገኘው ዲያቆን ሄኖክ ኃይሌ ኢትዮጵያዊ ሊቅ ቅዱስ ያሬድ በዝማሬ በተለይ በረኛው በሄርሜን ራእይ ላይ ተመስርቶ የዘመረውን ዝማሬ መነሻ በማድረግ በመግቢያው ላይ የጻፈው ሀሳብ አለና ጥቂት ነገር እናነሳለን። ኢትዮጵያዊ ሊቅ ቅዱስ ያሬድ እንዲህ እያለ ይዘምራል። ሃሌሉያ! ወደ ሮም በወረድኩ ጊዜ ቤተ ክርስቲያንን አየኋት፣ አወቅኳት፣ ወደድኳት በማለት ይዘምራል። ከዚህ በመነሳት ሊቁ ቅዱስ ያሬድ አንድ ሰው ከቤተ ክርስቲያን ጋር የሚኖረውን ግንኙነት በሶስት አይነት መንገድ ከፍሎ አስቀምጦ እናያለን። እነዚህም ማየት፣ ማወቅና መውደድ ናቸው። እንግዲህ ለማወቅ ማየት ይቀድማል፣ ለመውደድ ደግሞ ማወቅ ይቀድማል። ስለዚህ ማየት፣ ማወቅና መውደድ የሚሉትን ሀሳቦች አስቀምጦልናል። ብዙዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አይተናታል ብለው ይናገራሉ። ነገር ግን አያውቋትምና ቋንቋዋን፣ ዜማዋን፣ መጻሕፍቷን፣ ታሪኳን፣ ጥንታውያን አባቶቿን ባለማወቅ ባለመረዳት በማየት ብቻ ቅድስት ቤተክርስቲያንን ሊመዝኗት የሚፈልጉ በርካቶች ናቸው። አይተናል ብለው ቀርበው ሳያውቋት የጠሏትና ከቤተ አይሁድ አመለካከት ለይተው የማያዩዋት በርካታ ሰዎች ትላንትም ዛሬም ተወልደው እናያቸዋለን። እና ነገር ግን ወሳኙ ሂደት ምንድን ነው የሚለውን ነገር ስናነሳ ማየት ብቻ ሳይሆን ቤተክርስቲያንን ማወቅ ዋናው መሰረት ሆኖ ተቀምጦ እናያለን። የትርጓሜዋን ስልት የቤተ ክርስቲያንን ማለት ነውና የትርጓሜዋን ስልት፣ የዜማዋን ውበት፣ የተመስጦዋን ጥልቀት፣ የቅድስናዋን እንዲሁም ደግሞ የቅዱሳንን የሚያገለግሏትን የቅዱሳንን ሕይወት ማወቅ እጅግ በጣም አስፈላጊ ነው የሚሆነውና ይህን ማድረግ ያልቻለ ሰው ቤተ ክርስቲያንን ከመውደድ ይልቅ ለመተቸት ይነሳሳል። ነገር ግን ይህንን ደግሞ የተረዳና ያወቀ እንደ ቅዱስ ያሬድ አፍቀርክዋ፣ ወደድኳት፣ እያለ ስለ ቤተ ክርስቲያን ክብር ማህሌት መቆም ይጀምራል፣ መዘመር ይጀምራል ማለት ነው። ቤተ ክርስቲያናችን እንግዲህ የሚጻፍባት ሳትሆን የሚጻፍላት ናት። ብዙ ሰዎች ግን በሩቁ አይተው ብቻ ስለማያውቋት ስላላወቋት ቤተ ክርስቲያንን በትችት መልኩ ሲጽፉባት፣ ሲነቅፏት፣ ሲሰድቧት እንመለከታለን። ያወቋት ደግሞ በዛው ልክ ስለ ቤተ ክርስቲያን ሲጽፉ፣ ስለ ቤተ ክርስቲያን ታላቅነት ሲመሰክሩ፣ በውስጧ ስላለው እውነት ምስክርነት ሲሰጡና እስከ ሞት ድረስ ወደዋት ሲታመኑላት እናያለን። ከነዚህ ቅዱሳን በረከት ተሳታፊዎች እንድንሆን ቅዱስ ፍቃዱ ይሆንልን እና በተለይ ሀገራችን ኢትዮጵያ የመድኃኔዓለምን የክርስቶስን የማዳን ስራ፣ ስለ ሰው ልጆች ስለከፈለው ዋጋ፣ የደረሰበት ሕማም መከራ በመጽሐፍ ተጽፎ ለማንበብ እንግዳ የሆነች ሀገር አይደለችም ኢትዮጵያ። ሀገራችን በጃንደረባው መልእክተኛዋ አማካኝነት ገና መጽሐፍ ቅዱስ ተጽፎ ሳይጠናቀቅ ማንበብ የጀመረችና መጽሐፍ ቅዱስ ውስጥ እያለች፣ ተመልከቱ፣ መጽሐፍ ቅዱስ ውስጥ ቁጭ ብላ መጽሐፍ ቅዱስን ስታነብ የተገኘች ታላቅ ሀገር ናት ሀገራችን ኢትዮጵያ። ለዚህም ማስረጃ በዚህ በሐዋርያት ሥራ ምዕራፍ 8 ቁጥር 28 ላይ ጃንደረባው ባኮስ ኢየሱስ ክርስቶስን ያወቀው ኢየሩሳሌም ተጉዞ እንደነበርና በመንገዱ ላይ ያነብ የነበረው ሐሳብ ነቢዩ ኢሳይያስ በትንቢት የተናገረውን ቃል እንደሆነ በዛው በመጽሐፍ ቅዱስ ውስጥ ተመዝግቦ እናገኛለን። እና ምን ይላል? እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾችም ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ትውልዱንስ ማን አስተዋለ? እያለ ነቢየ እግዚአብሔር ኢሳይያስ አስቀድሞ በትንቢት የተናገረውን ቃል አንስቶ እያነበበ ተመልከቱ። ስለ ጃንደረባው ተጽፏል በመጽሐፍ ቅዱስ። እሱ ደግሞ ያነብ የነበረው ነገር በእንዲህ አይነት በነቢዩ የትንቢት ቃል የተነገረውን ሐሳብ እንደሆነ ቅዱስ መጽሐፍ ይነግረናል። ከዚህ የምንረዳው ኢትዮጵያውያን ከጥንት ጀምሮ ነገረ ሕማማቱን ሲያነቡ፣ የክርስቶስን መከራ ሲያሰላስሉ፣ ክርስቶስን እንደተሰቀለ ሆኖ ተስሎ እያዩት የኖሩ መሆናቸውን በግልጽ የሚያስረዳን ነው። በክርስቶስ መከራ ላይ ብቻ የሚያተኩር፣ ተመልከቱ፣ በክርስቶስ መከራ ላይ ብቻ የሚያተኩር በሕማማቱ ሳምንት ሙሉ የሚነበብ፣ አንድ ሰው እንዲሁ እንደ ቀላል የሚያነሳው ሳይሆን በሸክም የሚነሳ ባለሺህ ገጽ ግብረ ሕማማት የተሰኘ መጽሐፍ አላት ቅድስት ቤተክርስቲያን። ተመልከቱ፣ ስለሌላው ሳይሆን ስለ ሕማሙ ብቻ የሚያዘክር፣ የሚናገር፣ የሚያሳስብ እንዲህ ያለ መጽሐፍ አላት ቅድስት ቤተክርስቲያን። ከሕማሙ ጋር የተያያዙ የዜማ ድርሰቶች፣ መልካ መልኮች፣ ድርሳናት እጅግ በርካቶች ናቸው። ይህች እናት ቤተክርስቲያናችን የጌታዋን መከራ ለምታስብበት ሳምንት ብቻ የሚውሉ የዜማ መጻሕፍት፣ ልዩ ስርዓቶችን በተለያየ መንገድ አዘጋጅታ ከብዙ ቋንቋዎች መጻሕፍትን እንሆ አሰባስባ አስቀምጣ እናገኛለን። እያንዳንዱ ኦርቶዶክሳዊ ክርስቲያን በሕማማቱ መግቢያ በሆሳዕና ዕለት እንደ ሞተ ሰው፣ ተመልከቱ፣ በሆሳዕና ዕለት እንደ ሞተ ሰው ጸሎተ ፍትሐት ተደርጎለት ሙሉ ሕሊናው ወደ ብሉይ ኪዳን የሰው ልጅ የፍዳ ዘመን ተመልሶ 5500 ዘመን ማለት ነው። በትንሣኤው ደግሞ ከክርስቶስ ጋር እንዲነሳ በማድረግ በታላቅ ተምሳሌት መንገድ የጌታን ሕማሙን ሳምንት ታሳየናለች። ተመልከቱ፣ በጽሁፍ ብቻ አይደለም፣ ወደዛ ህይወት ውስጥ እንድናመራ በማድረግ በስርዓቷ እዛ ነገር ውስጥ ገብተን ያንን የ5500 ዘመኑን መከራ እንድናስብ፣ አብረን ደግሞ ከክርስቶስ ትንሣኤ ጋር እንድንነሳ ትንሣኤውን አክብራ ታሳየናለች ማለት ነው። አብይ ጾምን ሙሉ በቅዱስ ያሬድ አማካኝነት ለየሳምንታቱ ስም ሰጥታ የምታከብር የምትናገር ቅድስት ቤተክርስቲያን የጾሙን ወራት በስብሐተ ነግ በቅዳሴና በተመስጦ በተሟላ ስርዓት አምልኮ የምታሳልፈው ይህችው እናት ቤተክርስቲያን ከሆሳዕና በኋላ ባሉት በሕማማት ሳምንት ውስጥ ደግሞ ሕማሙን የምታስተምርበት፣ ስለ ሕማሙ የምታሳስብበት፣ ስለ ሕማሙ የምትናገርበት መንገድ እጅግ ከፍ ያለ እንደሆነ ሁላችን እንረዳለን። ቤተ ክርስቲያናችን ሕማማቱን በቃል ከመስበክ አልፎ ስለምትኖረውና የክርስቶስ አካሉ ስለሆነች ቁስሉ ቁስሏ ሕመሙ ሕመሟ ሆኖ ስለሚሰማት ሳምንቱን በጥልቅ ሐዘንና ተመስጦ ሆና ታሳልፋለች። እንግዲህ ቤተ መቅደስ መጋረጃዎቹ፣ የተለያዩ ንዋየ ቅድሳት የሚለብሱት አልባሳት ጭምር ጥቁር ሆነው እንዲገለጡ በሐዘን ስሜት ሆነን እንድናስብ የምታደርግበት ሳምንት ነው ማለት ነው። ከጾም ከጸሎትና ከስግደት በተረፈ እነሆ ሌላም ሰፊ አገልግሎት የምትሰጥ ናት ቅድስት ቤተ ክርስቲያን። የሚገርመው ከነዚህ ከጾም ከጸሎትና ከስግደት የተረፈ ጊዜ ኖሮ ብዙ ሰፊ ትምህርት የምትሰጥበት ጊዜ ባይኖራትም እንኳን በሳምንት ውስጥ ልጆቿን ሰብስባ ከጾም ከጸሎትም ጋር እየሰገደች በቤተ መቅደስ የሚነበበው ንባብ፣ የሚዜመው ዜማ፣ የሚፈጸመው እያንዳንዱ ስርዓት ከሚሊዮን ስብከቶች የሚበልጥ ስብከት ሆኖ እናገኘዋለን። ይህንን መረዳት ያልቻለ ሰው ግን ክርስቶሳዊት የሆነች ቅድስት ቤተ ክርስቲያንን እነሆ ጌታን አታውቅም ብሎ ሊተች ሊናገር የሚሰማውም ሰው እውነት መስሎ ሊታሰበው ይችል ይሆናል። በእርግጥ ቀርቦ ለማያውቃት የኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን አታውቅም ሲባል በዚህ አይነት መንገድ እንደ እውነት አድርጎ ሊወስደው ይችላል። ለሚያውቃት ሰው ግን እንኳንስት ቅድስት ቤተክርስቲያን የምትገለገልባቸው ነዋያቶቿ እንኳ ሳይቀሩ ክርስቶስን እንደሚሰብኩ ይረዳል። በነዋያ ቅድሳት የምሰብከውን ክርስቶስን ማየት ይችላል። ለምሳሌ ያህል ቅድስት ቤተክርስቲያናችን እንዳትናገር እንኳን አንደበቷ ቢያዝ የጌታን የግርፋቱን ሰንበር በከበሮዋ፣ መስቀል መሸከሙን በመቋሚያዋ፣ የእሾህ አክሊል መድፋቱን ደግሞ ካህናቶቿ በሚጠመጥሙት ጥምጣም ዕለት ዕለት የክርስቶስን መከራ ሕማም ታሳየናለች። ይህች ቤተክርስቲያን የአምላካችን የመድኃኒታችን የኢየሱስ ክርስቶስን በሐሰት መያዙን ይዘት፣ ከጲላጦስ ወደ ሄሮድስ ደግሞ እነሆ መሄዱን ሂደት፣ በቅናት መከሰሱን ደግሞ ቅናት፣ በፈቃዱ ቆርጦ መከራ መቀበሉን ደግሞ ቁርጥ፣ በግርፋት የደረሰበትን ደግሞ የሰንበሩን ጭረት፣ የደሙን ነጠብጣብ ደግሞ ርክርክ ማን ነው ርክርክ በማለት ወደ ዜማ ምልክቶች ቀይራ ቅድስት ቤተክርስቲያን የክርስቶስን ሕማም የተቀበለውን መከራ በእንዲህ አይነት መንገድ እንድናስበው አድርጋናለች። ሕማሙን መከራውን እንድንስለው እንድናየው አድርጋናለች ማለት ነው። ይህ እውነታም ኦርቶዶክሳዊት ቤተክርስቲያናችንን በኢየሱስ ክርስቶስ በመከራው የተቃኘ ዜማን የምታዜም ብቸኛዋ ቤተክርስቲያን ያደርጋታል። ከነዋያተ ቅድሳቷ ሁሉ አብልጣ በምታከብረው በስጋ ወደሙ መሰዊያ ታቦት ላይ እንደ ኦሪቱ ጽላት አስርቱ ትእዛዛትን ብቻ ሳይሆን አልፋ ኦሜጋ መጀመሪያም መጨረሻም የሚለውን አምላካዊ ስም በአዲስ ኪዳን ተመዝግቦ ከምናገኘው ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ከሚለው የመጽሐፍ ቅዱስ ትእዛዝ ጋር በታቦቷ ላይ የጻፈች ብቸኛዋ እናት ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ተመልከቱ። ይህ ብቻ አይደለም። ስለመወለዱ ከነቢያቱ ጋር የነቢያት ጾም ብላ ሰይማ ጾማ፣ በልደቱ እንደ መላእክቱ ዘምራ፣ በጥምቀቱ እንደ ጥምቀተ ወደ ጥምቀተ ባህር ወርዳ ታቦትን አክብራ ሕዝቡን ሰብስባ የምታከብር፣ ስለ ጾሙ ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሟልና በገዳመ ቆሮንቶስ አብራ ከልጆቿ ጋር ጾማ፣ ስለ መውደቅ መነሳቱ ከልጆቿ ጋር በስግደት ወድቃ፣ ስለ ትንሣኤው ተደስታ ከመኖር በቀር ሌላ ምንም ስራ የሌላት እናት ቤተክርስቲያን ክርስቶስን አታውቀውም ተብሎ ሲነገር ስትተች ሲሰማ እጅግ የሚያቃጥል ነው፣ የሚያንገበግብም ነው። ለማይረዱት እንዲህ አይነት አመለካከት ሊኖራቸው ይችላል። ለምናምነው፣ ላወቅን፣ ለተረዳን ደግሞ ቤተክርስቲያን በምን አይነት መንገድ ክርስቶስን እንደምትሰብክ፣ ከክርስቶስ ጋር እንዴት እንዳለች፣ የተመሰረተችውን በክርስቶስ እንደሆነ ተመልከቱ።
ሕልውናዋም ክርስቶስ እንደሆነ፣ መሰረቷም ራሷም ጉልላቷም እርሱ እንደሆነ በዚህ መንገድ እንድንረዳለን ማለት ነው። አንድ የማይደበቅ እውነት ማንሳት ያስፈልጋል። ቅዳሴዋ፣ ሰዓታቷ፣ ማህሌቷ ሁልጊዜም ሰዓት ስለማይበቃ ዜማዋ እያጠረ በንባብ እየተባለ ስርዓቱ ለሰዓት ሲባል እየተሰበሰበ እንጂ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እግዚአብሔርን ለማመስገን የዚህ ዓለም 24 ሰዓት ዑደት አልበቃት ብሎ ፀሐይ በማይጠልቅበት በዘላለማዊ መንግስት ያለማቋረጥ ለማመስገን ዝግጁ ሆና የምትጠባበቅ ቤተክርስቲያን ናት። ያለው 24 ሰዓት ዑደት የጊዜ ዑደት አይበቃትም ለምስጋና ካለው ነገር አኳያ ተመልከቱ። በዜማ የሚደርሰው በንባብ፣ ንባቡ እያጠረ እየተሰበሰበ ነው አገልግሎቱ የሚፈጸመው እንጂ ክርስቶስን ለማገልገል 24 ሰዓት አይበቃትም። ነገር ግን ፀሐይ በማይጠልቅበት በዘላለማዊ ሕይወት እግዚአብሔርን ለማመስገን ተዘጋጅታ ያለች በምድር ያለች ሰማያዊት በማይቋረጥ ምስጋና ከመላእክት ጋር ለማመስገን የተሰለፈች እናት ቤተክርስቲያን ናት። በዚህ በሰሙነ ሕማማት ሳምንት የሚታሰበው የጌታችን ሕማምና መከራ በኦርቶዶክሳዊ የመጽሐፍ ቅዱስ አነባበብና አተረጓጎም ስልት የሚቃኝ እንጂ መጽሐፍ ቅዱስን እንደገባኝ እንደተረዳሁት እያሉ የራስን ግምትና አስተያየት የሚሰጥበት ሐሳብ የሚቀርብበት ስርዓት አምልኮ አይደለም። መንፈስ ቅዱስ ለጃንደረባው ባኮስ ፊልጶስን ልኮ እንዳስተማረው ለቅድስት ቤተክርስቲያንም መጽሐፍ ቅዱስን እንዲያብራሩ የላካቸው ቀደምት ቅዱሳን አበው አሏት። ቅድስት ቤተክርስቲያን ጌታችን ካረገ በኋላ ለ300 ዓመታት ያህልም ሁሉን ያስማማ የአዲስ ኪዳን መጽሐፍት ስብስብ አልነበረም። እንደሚታወቀው መጽሐፍ ቅዱስ የምንለውን የመጽሐፍት መድብል በቁጥር ወስነው የብሉይ ኪዳን መጽሐፍትን የአዲስ ኪዳን መጽሐፍትን ቁጥር ለይተው የሰጡን ሐዋርያት ሳይሆኑ፣ መልከቱ፣ 12ቱ ሐዋርያት አይደሉም። 12ቱ ሐዋርያት ሳይሆኑም ከሐዋርያት በኋላ የተነሱ የቤተ ክርስቲያን አባቶች ሊቃውንት ናቸው። እነዚህ አባቶች መጽሐፍ ቅዱስ ይሄ ነው ብለው ሲሰጡን አምነን የተቀበልነውን ያህል ከወንጌል ጸሐፊዎች ጋር የነበራቸውን የዘመን ቅርበትና ጠይቆ የመረዳት እድል፣ የቅድስና ሕይወታቸውን፣ የአባትነት ስልጣናቸውን በማመን ይህን እንደተቀበልናቸው ሁሉ ሃይማኖታችንንም በክርስቶስ የተሰጠችን ሐዋርያት የሰበኳትና አባቶች የጠበቋት መሆኗን አውቀን ሃይማኖታችንን አጽንተን ጠብቀን ልንኖር ያስፈልጋል። መጽሐፍ ቅዱስን ይሄ ነው ብለው ሲሉን አምነን የተቀበልናቸውን አባቶች ትርጓሜው ላይም ልናምናቸው ግድ ነው የሚገባው። ምክንያቱም መጽሐፍ ቅዱስ ትርጓሜ ሚስጥር አለው። ስለዚህ መጽሐፍ ቅዱስ ይሄ ነው ብለው ብሉይ ኪዳንን አዲስ ኪዳንን ሰብስበው እንደሰጡን ሁሉ ትርጓሜው ደግሞ ሚስጥሩ ደግሞ ይሄው ነው ሲሉን አምነን ልንቀበል ያስፈልጋል። እንደ ፊልጶስ በመንፈስ ቅዱስ ተቃኝተው ከሐዋርያት እግር ስር ቁጭ ብለው ሰምተው ከመጀመሪያዎቹ ክርስቲያኖች ጋር በዘመን ተጎራብተው የኖሩት ጥንታውያን አባቶች የኦርቶዶክሳዊ የመጽሐፍ ቅዱስ ትርጓሜ መነሻችን ናቸው። ኦርቶዶክሳዊነትን የማይቀበሉት ምዕራባውያን ወደዱም ጠሉት የቀደሙት አበው የቀደሙት አባቶች ትርጓሜውን በመንፈሳዊ ኮሌጆቻቸው ሲያስተምሩ የሚገኙት መጽሐፍ ቅዱስን ያለ ቅዱሳን አባቶች ትምህርትና ትርጓሜ ለመረዳት ስለማይቻል ነው። ተመልከቱ፣ በመንፈሳዊ ትምህርት ቤቶቻቸው ዛሬም የአባቶችን ትርጓሜ ያስተምራሉ። ይሄ ማለት መጽሐፍ ቅዱስን ያለ አባቶች ትርጓሜ መረዳት ስለማይቻል የግድ እንዲማሩት ያደረጋቸው ከዚህ መነሻነት ነው ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ጥንታዊ የመጽሐፍ ቅዱስ ትርጓሜና የታሪክ ሀብት በማከማቸት የሌላው ዓለም የነገረ ሃይማኖት ተመራማሪ ሁሉ በጥናቱ ላይ የግድ የሚጠቅሳት የዓለማችን የሃይማኖት ቤተ መጻሕፍት ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። የአባቶችን ትርጓሜ ሚስጥር ሰብስባ የያዘች የሃይማኖቶች ሁሉ ቤተ መጻሕፍት ይህች ቤት ናት። ሊቃውንት አባቶቻችን እንደ ዘመኑ ትውልድ በእንግሊዘኛ መሰላል ሳይንጠላጠሉ የግሪኩን ከግሪክ፣ የአረብኛውን ከአረብኛ፣ የስሩስቱን ከስሩስት በቀጥታ እየተረጎሙ በማምጣት በምንም እንዳናንስ አድርገው ይችን ቤተክርስቲያን ለሁላችን አስረክበውናል። ከትርጉም ስራ ባሻገር ነገረ ሃይማኖቱን በቅድስና ሕይወታቸውና በተሰጣቸው መንፈሳዊ ጸጋ አራቀው በማስፋፋትና በትርጓሜ የተቀበሉትን መክሊት በብዙ እጥፍ በማትረፍ የኛ ብለን ልንጠቅሰው የማንችለው መንፈሳዊ ስነ ጽሑፍን አስፋፍተውልናል። ይደንቃል። ምንም አይነት የቴክኖሎጂ ድጋፍ ባልነበረበት ዘመን እድሜያቸውን ለመንፈሳዊ ሕይወት ሰጥተው ከሀገር ሀገር ተንከራተው ቅዱሳት መጻሕፍትን እየጫኑ እያመጡ በመተርጎም አንድ ገጽ ለመጻፍ የአንድ ፍየል ቆዳ በሚጠይቀው የብራና ጽሑፍ ላይ በሺህ የሚቆጠሩ ገጾችን በመጻፍ ስራ ተሰማርተው በብዙ ድካም ቆዳ ሰብስበው፣ ተመልከቱ፣ አንድ ገጽ ለመጻፍ የአንድ ፍየል ወይ የአንድ እንስሳ ቆዳ የሚጠይቅ ከሆነ 1000 ገጽ ለመጻፍ 1000 ፍየሎች፣ 1000 በጎችን ማረድ መፈለግ ይጠበቅባቸው ነበር ማለት ነው። እና በብዙ ድካም ቆዳ ሰብስበው ብራና ዳምጠው ቀለም በጥብጠው ብዕር ቀርጸው ለዓመታት አቀርቅረው ጽፈው ጌጡ እንኳን እንዳይቀር በሐረግ አስውበው ሀገራችን በቃለ እግዚአብሔር እንድትጥለቀለቅ ቃለ እግዚአብሔር እንዳያጥራት ጠቅሶ የሚያስተምሩት መጽሐፍት እንዳይጠፋ አድርገውናል። ክብር ለአባቶቻችን። በሚሊዮኖች ሊሸጡ የሚችሉ የብራና መጽሐፍትን ያለ ደሞዝ፣ ተመልከቱ፣ ያለ ምድራዊ ዋጋ ቁልፍ ይዘው እየጠበቁ መጽሐፍቱን እያገላበጡ እንዳይበላሽ በረሃብ እየተፈተኑ እኛን ተመልከቱ ከእግዚአብሔር ጋር በማስተዋወቅ እግዚአብሔርን እንድናውቅ በማድረግ ሀብት ሰብስበው ላስረከቡን አባቶቻችን ምን ቃላት ኖሮ በምን አንደበት ልናመሰግናቸው እንችላለን? ከመደነቅ በቀር። ተመልከቱ እግዚአብሔር ልጆች፣ እንዲህ ነው አባቶቻችን ለእኛ ቤተ ክርስቲያንን ያስረከቡን፣ ቤተ ክርስቲያንን የምንገልጥበትን ቅዱሳት መጽሐፍትን ያስረከቡን ምን አይነት መንገድ ነው? የቤተ ክርስቲያናችን መጽሐፍ ቅዱሳዊ ትምህርት እጅግ ጥልቅና ውብ ነው። ለዛ ነው ወደ ሰሙነ ሕማማት ትምህርት ከመግባታችን በፊት ይህንን እንድናነሳ የተገደድነው ከዚህ በመነሳት ነው። ታዲያ ይህን ደግሞ መናገር ብቻ ሳይሆን ጥልቅና ውብ ከሆነው ትምህርቷ መጠጣትና ማጠጣት የግድ ያስፈልጋል። ተመልከቱ፣ ቤተክርስቲያን እንዲህ ናት፣ እንዲህ አይነት ጥልቅ ባለ ጥበባት ናት ብለን መናገር ብቻ በቂ አይደለም። ተመልከቱ፣ ጥልቅ ከሆነው ሚስጥር ከባሕረ ጥበብ ተጎንጭተን ጠጥተን ሌሎች እንዲጠጡ ማድረግ ያስፈልጋል። እንግዲህ ሁላችሁ እንደምታውቁት በተለይ ኢትዮጵያዊ ሊቅ ቅዱስ ኤፍሬም አንድ ነገር አስቀምጧል። በውሃ ጥም ለሚሰቃይ ሰው ስለ ባህሩ ጥልቀት ቢተረክለት ከጥሙ ሊረካ አይችልም። ቢያንስ ጥቂት ውሃ ተቀድቶ ሊሰጠውና ሊረካ ይገባል። ዝም ብለው ስለ ውሃ ጥልቀት ብቻ ቢነግሩት ግን ጥሙን ያብስበታል፣ ተስፋ ቆርጦ ወደ ሌላ ኩሬዎችም ይሄዳል በማለት ተናግሮታል። ስለዚህ ጥልቅ ስለሆነው ስለ ቤተክርስቲያን እውቀት፣ ስለ ቤተክርስቲያን ትምህርት መስማት መናገር ብቻ ሳይሆን ሰምተን ተምረን ጠጥተን ሌሎቹም እንዲጠጡ መስራት መትጋት ይጠበቅብናል። እግዚአብሔር ሁላችንን ይርዳን። እስኪ ስለ ሰሙነ ሕማማት እናንሳ። ሰሙነ ሕማማት ማለት የሕማማት ሳምንት ነው ብለናል። ሕማማት የሚለው የግዕዝ ቃል ተመልከቱ። ሰሙን እንግዲህ ሳምንት ነው። ሕማማት የሚለው የግዕዝ ቃል ትኩሳት፣ ንዳድ፣ በሽታዎች፣ ሐዘናት፣ ጭንቀቶች፣ መከራዎች፣ ወዮታዎች የሚሉ ትርጉሞችን ይሰጣል። በመጽሐፍ ቅዱስ የጌታን መከራዎች ለመግለጽ ሕማማት የሚለው ቃል የተጠቀሰው በሉቃስ ወንጌላዊው አማካኝነት ነው። በቅዱስ ሉቃስ አማካኝነት በሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ እንዲህ ብሏል። በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከምኑ በኋላ? ከሕማማቱ። ስለዚህ በቅዱስ ሉቃስ በግልጽ ስለ ሕማማት ስለ ጌታችን ስለ ኢየሱስ ክርስቶስ መከራ ተነግሯል። በዚህ መሰረት የክርስቶስ ሕማማት ማለት ስለ ሰው ልጆች ፍቅር ሲል የተቀበለው ስቃይ፣ የተቀበለው የደረሰበት ጭንቀትና መከራ ማለታችን ነው። ከዚህ ውጭ ግን ሕማማት የሚለው ቃል በሽታን የሚገልጽ ሐሳብ ቢኖረውም መድኃኔዓለም ክርስቶስ ግን የታመመው በስጋ በሽታ ሳይሆን በመከራ ብቻ ነው። ክርስቶስን ሁለተኛው አዳም ያሰኘውም ይሄ ነው እና የመጀመሪያው አዳም ስጋዊ ሕመም ነበረበት፣ ገጥሞታል፣ ልጆቹም ጭምር። መድኃኔዓለም ኢየሱስ ክርስቶስ ግን ስጋዊ ሕመም አይደለም ታመመ የምንለው፣ ሆድ ቁርጠት፣ ፍልጠት፣ ምናምን ራስ ምታት እንደምንለው አይደለም። ስለኛ ብሎ የተቀበለውን መከራ ነው ሕማም ብለን የምንጠራው። መድኃኔዓለም አዳምን ከውድቀት በፊት የነበረ ምንድን ነው? መድኃኔዓለም ኢየሱስ ክርስቶስ የአዳምን ከውድቀት በፊት የነበረ የከበረ አካል ይዞ ስለተወለደ የስጋ ደዌ በእርሱ ዘንድ ፈጽሞ የለም። ቤተ ክርስቲያናችን በዕለተ ዓርብ እንዲህ ብላ ታመሰግናለች። የማይታመመውን የእርሱን ሕማሙን እናምናለን እያለች እያዜመች እንደምትሰግደው ሕማማት ስንል ክርስቶስ ስለኛ ሲል በፈቃዱ የተቀበለውን እንግልት፣ ድብደባ፣ መውደቅ፣ መነሳት ስለኛ ሲል በፈቃዱ የተቀበለውን እነሆ እነዚህን ነገሮች ግርፋት፣ ችንካር፣ መስቀሉን ማለታችን ነው። ነቢየ እግዚአብሔር ኢሳይያስ ይህንን እውነት ሲያስረዳ እንዲህ ብሏል። በትንቢተ ኢሳይያስ ምዕራፍ 53 ቁጥር 2ና 4 ላይ መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም፣ የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው፣ ሰውም ፊቱን እንዲሰውርበት የተናቀ ነው፣ እኛም አላከበርነውም፣ በእውነት ደዌያችንን ተቀበለ ሕማማችንንም ተሸክሟል አለ። ስለዚህ ስለኛ ብሎ ወዶ ፈቅዶ የተቀበለውን መከራ የሚያጠይቅ ነው። በዚህ በሰሙነ ሕማማት የነበረው የመድኃኔዓለም መከራው እጅግ በጣም የተለየ ነበር። በእኛ አንደበትም የሚገለጥ የሚተረክ አይደለም። ከምንገልጠው፣ ከምንናገረው፣ ከምናስበው በላይ ስለኛ መድኃኔዓለም ኢየሱስ ክርስቶስ መከራን ተቀብሏል። በዚህ መከራው ነቢየ እግዚአብሔር ቅዱስ ዳዊት እንዳለው ውበትህ ከሰው ልጆች ያምራል፣ ሞገስ በከንፈሮች ፈሰሰ ብሎ የተዘመረለት ጌታ ከደረሰበት መከራ የተነሳ ፊቱ በደም ተለውሶ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም የተባለለት የተናቀ ከሰውም የተጠላ ሆኖ የታየበት ይህንን መከራ የተቀበለበት ሕማም ነው። ፊቱን ሊያዩ ጓግተው ወደ ሾላ ዛፍ የወጡለት ክርስቶስ፣ ፊቱን ሊያዩ ጓግተው ከመልኩ ውበት ከደም ግባቱ የተነሳ ይህ እንዲህ ያለው ክርስቶስ በዕለተ ዓርብ ግን አጥንቱ እስኪታይ ተገርፎ ሰውን ፊቱን እንዲሰውርበት የተናቀ ሆነ፣ የተናቀ ሆነ፣ የተጠላ ሆነ፣ መከራው ደርሶበታልና። የአዳምን ጥንተ ተፈጥሮ ለመመለስ በቀደመው አዳም አካል ቢገለጥም በዕለተ ዓርብ ግን የማይታመመው ታመመ። ተመልከቱ፣ የማይታመመው ታመመ። መከራውንም የክርስቶስ ሕማማት ብለን የምንጠራው እኛ ልንቀበለው የነበረውን ሕማማችንን እርሱ በመቀበሉ ምክንያት ነው። መከራውን የተቀበለው እርሱ ነው። ተመልከቱ፣ በስጋ የማይታመመው ታሞ፣ የማይቆስለው ቆስሎ መከራውን የተቀበለው እርሱ ስለሆነ የክርስቶስ ሕማም ነው የምንለው። የክርስቶስ ሕማም በእውነት ደዌያችንን ተቀበለ ሕማማችንንም ተሸከመ ተብሎ የተጻፈው ለዚህ ነው። የክርስቶስ ሕማም የሰው ልጅ ዳግም በቀራንዮ የተፈጠረበት ታሪክ በመሆኑ የነቢያቱ ትንቢትና ምሳሌ፣ የሐዋርያቱ ስብከትና መልእክት፣ የሊቃውንቱ ትርጓሜና ትምህርት፣ የካህናቱ ቅዳሴና ሰዓታት፣ የመዘምራኑ ማህሌትና ስብሐት የጌታችን ሕማም የሚያወሳ ሆኖ እናገኘዋለን። መከራውም ከመከራ የዳንበትና ሞቱም ሕይወትን ያገኘንበት በመሆኑ በትንሣኤውና በዕርገቱ ተጽናንተን የምንዘነጋው በምጽአቱም ተስፋ ተሞልተን የምንረሳው ሕማም መከራ አይደለም። ተመልከቱ፣ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 26 ላይ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ያለንን እያሰብን ሁልጊዜ ንዜኑ ሞተከ እግዚኦ፣ አቤቱ ሞትህን እንናገራለን እያልን ዘወትር የምንቀድሰው፣ የምንዘክረው፣ የምናስበው መከራ ነው። በዚህች በሕማማቱ ሳምንት በተለይ ለጌታችን መያዝ ተባባሪ የነበረውና የጌታችን የሕሊና ቁስሉ የነበረው ከነበረው ከአስቆሮቱ ይሁዳ ጀምረን ጌታችን ተይዞ እስከ ጠዋት ድረስ ሲፈረድበትና ሲንገላታ ወዳሳለፈበት ግቢ ተጉዘን ሲነጋም ወደ ጲላጦስ አደባባይ ሄደን የፍርዱን ሂደት እንከተላለን። በዛ ጲላጦስ አደባባይ ሲገርፉት ቆመን እናያለን። ይሰቀል ይሰቀል ሲሉም እንሰማለን። ከዚያም ከሊቶስጥራ እስከ ቀራንዮ መስቀሉን ይዞ ሲሄድ በእግረ ሕሊናችን ክርስቶስን እንከተለዋለን። ከመስቀሉ ስር አድራሻችን ሆኖ ከእናቱና ከዮሐንስ አጠገብ ቆመን በመስቀል ላይ ሆኖ የሚናገረውን ከታች ሆነን እንሰማዋለን። አባታችን ሆይ የሚያደርጉትን አያውቁምና ይቅር በላቸው፣ እነሆ ዛሬ በገነት ከኔ ጋር ትሆናለህ፣ እነኋት እናትህ፣ እነሆ ልጅሽ እያለ የሚናገረውን ቃል ከእግረ መስቀሉ ስር ሆነን ከድንግል ማርያም ጋር ከዮሐንስ ጋር ሆነን ድምፁን እንሰማለን። በመጨረሻም ነፍሱ ከስጋው መለየቱን አይተን ከለንጊኖስ ጋር ከጎኑ ውሃ ተጠምቀን፣ ተመልከቱ፣ በማየገቦ ከጎኑ ውሃ ተጠምቀን ከኒቆዲሞስና ከዮሴፍ ጋር አልቅሰን ገንዘን እንቀብረዋለን ክርስቶስ። ስለ መዳናችን እየተደሰትን ስለ መከራው ደግሞ እናለቅሳለን። ለከ ኃይል ክብር ወስብሐት ወዘስ ለዓለመ ዓለም እያልን ተመልከቱ፣ ሕማሙን መከራውን እያሰብን እናለቅሳለን፣ እናነባለን። ግን ኃያል አምላክ ብለን እንመሰክራለን። በመዳናችን እንደሰታለን፣ በመከራው ደግሞ እናዝናለን። ትንሣኤውን አይተን ትንሣኤያችንን ተስፋ አድርገን እናበቃለን። በትንሣኤው ይደመደማል ማለት ነው። የእሱ ትንሣኤ ትንሣኤያችንን ስለሚያሳየን ደስ ብሎን እናበቃለን። ታዲያ በእነዚህ ቀናት ውስጥ የክርስቶስን መከራና የተከሰቱትን ድርጊቶች በማሰብ ራሳችንን ፈልገን ማግኘት ያስፈልጋል። ከበረሃ መነኮሳቶች አንዱን ክርስቶስ በጎችና ፍየሎች በግራና በቀኝ አቆማለሁ ያለው እነማንን ነው ብለው ቢጠይቁት በጎቹን እርሱ ያውቋቸዋል። ተመልከቱ ምላሹን፣ በጎቹን እርሱ ያውቃቸዋል፣ ከፍየሎቹ አንዱ ግን እኔ ነኝ ብሎ ምላሽ ሰጥቷል። ተመልከቱ፣ በጎቹን የሚያውቅ ማን ነው? እግዚአብሔር ነው። ከፍየሎቹ ግን አንዱ እኔ ነኝ፣ እኔ ነኝ ኃጢአተኛ፣ እኔ ነኝ በደለኛ ማለቱ ነው። ኃጢአቱን በደሉን አይቶ ራሱን ፈትሿል። ተመልከቱ፣ በመጽሐፍ ቅዱስ ውስጥ ስማችን ተቀይሮ እንጂ የሁላችንም ታሪክ ተመዝግቦ እንዳለ መዘንጋት አይገባንም። መጽሐፍም ከተጻፈው ታሪክ እንድንማርና ታሪካችንን እንድንለውጥ ይረዳናል፣ ያግዘናል። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 15 ቁጥር 4 ላይ በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈ ሁሉ ለትምህርታችን ተጽፎልናል አለ። ስለዚህ ይሄ መጽሐፍ ቅዱስ የተጻፈው እኛ እንድንማርበት ነው፣ እኛ እንድንገሰጽበት ነው ማለት ነው። ስለዚህ ራሳችንን ማየት ያስፈልጋል። አደራ አደራ የምትለን ቅድስት ቤተክርስቲያን ሁልጊዜ በቤተክርስቲያን የምንሰማቸውን መልእክቶች፣ የምንሰማቸውን ትምህርቶች፣ የምናነባቸውን ታሪኮች ከምናውቃቸው ከሌሎች ሰዎች ጠባይ ጋር ለማመሳሰልና ይሄማ እገሌን ለመንካት ነው ሳንል ራሳችንን ብቻ ልንፈልግበት ያስፈልጋል። ራሳችንን ብቻ ልናይበት፣ ራሳችንን ብቻ ልንመረምርበት። ሐዋርያው ቅዱስ ጳውሎስ እንዳሳስበን በሃይማኖት ስትኖሩ ራሳችሁን መርምሩ እንዲል። ይህ ብቻ አይደለም፣ የእግዚአብሔር ቃል መስታወት ነው። በመስታወት ደግሞ የራስ እንጂ የሌላ ሰው አይታይም። ስለዚህ ምንድን ነው ዛሬ እግዚአብሔር እኔን የተናገረኝ? ምንድን ነው እግዚአብሔር እኔን ያሳሰበኝ? የትኛው ነው ኃጢአቴ? ከዚህ ኃጢአት ከዚህ በደል እንደወጣ አይደል እግዚአብሔር የተናገረኝ ልንል ያስፈልጋል። በዚህ በሰሙነ ሕማማት ብዙ ምንባባት እንሰማለን። ስለ ክርስቶስ ሕማም መከራ፣ የሰው ልጆች ስለበደሉት በደል፣ የሰው ልጅ እንዴት እንደዳነ፣ እንዴትም መዳን እንዳለበት በሰፊው የሚነበቡ መጽሐፍት አሉ። ትምህርትን በሰፊው የምንማማርበት ሳምንት ነው። ስለዚህ እግዚአብሔር ልጆች በዚህ በሰሙነ ሕማማት ልንተጋ ልንበረታ ያስፈልጋል። የመጀመሪያ ክርስቶስ ስለተቀበለው መከራ እያሰብን ልናዝን፣ ልናለቅስ፣ ልናነባ ያስፈልጋል። ስለ ክርስቶስ ደግሞ መከራ የተቀበሉ ሰማዕታትን እያሰብን እየተቀበሉም ስላሉት በዚህ ዘመንም በክርስትና ስም ብቻ መከራ እየተቀበሉ ስላሉትም ልናለቅስ ልናነባ ያስፈልጋል። ደግሞም ስለ ራሳችንም ኃጢአት ይህንን ሁሉ ዋጋ ከፍሎልን ኃጢአት በመስራታችን፣ በማሳዘናችን፣ በመበደላችንም ወደ እግዚአብሔር ልናለቅስ ልናነባ በንስሐ እንባ ልንታጠብ ያስፈልጋል። አባቶቻችን ያስተማሩትን ትምህርት በመጠበቅ በማስተማር ልንጸና ያስፈልጋል። በዚህ በሃይማኖተ አበው አባ ገብርኤል ገጽ 412 ላይ እንዲህ ተብሎ የተጻፈውን ቃል ላንሳና ላጠቃል። የአባቶቻችንን ትምህርት እናስተምራለን። የማንን ትምህርት? እንግዳ የሆነ ትምህርት አይደለም። በቃ ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱት የተባልነው ለዚህ ነው። እና የአባቶቻችንን ትምህርት እናስተምራለን፣ ተስፋቸውንም ተስፋ እናደርጋለን። የአባቶችን ተስፋ ነው ተስፋ አድርገን የምንኖረው። ተመልከቱ፣ ተስፋቸውንም ተስፋ እናደርጋለን። የምናምንባት አለ፣ የምናምንባት የተማርናት ተስፋ የምናደርጋት ሃይማኖት ይህች ናት። የቷ? ኦርቶዶክስ ተዋሕዶ። እንኖርባታለን፣ እንሞትባታለን። እንዴት ደስ ይላል! እንኖርባታለን ደግሞ እንሞትባታለን። ሐዋርያ ቅዱስ ጳውሎስ እንዳለው ብንኖርም ብንሞትም የማን ስለሆን? የጌታ ስለሆን እንኖርባታለን፣ እንሞትባታለንም። በእግዚአብሔር ፈቃድ ደግሞ ምን እንልባታለን? እንነሳባታለን። ከሞቱ ጋር ከተባበራችሁ ከትንሣኤው ጋር ደግሞ ትነሳል ትተባበራላችሁ ተብሏልና በእግዚአብሔር ፈቃድ እንነሳባታለን አለ። ስለዚህ ይህንን ቤተ ክርስቲያን አስተምህሮ ጠብቀን አጽንተን ልንይዝ በሰሙነ ሕማማት እነሆ ልንተጋ፣ ከእግዚአብሔር ጋር ልንገናኝ፣ ከሕማሙ ጋር ልንታመም፣ ከመዳናችን ጋር ደግሞ ልንደሰት የሚገባበት ሰፊ ጊዜ ነው። ይህንን ጊዜ የሰጠን አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። እግዚአብሔር ቢፈቅድ ሁኔታዎች ከተመቻቹ ከጠዋት እስከ ማታ እንግዲህ በቤተክርስቲያን አገልግሎት ነው የምንቆየው። ማታ ማታ ቢያንስ ቢያንስ የዕለቱን ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ የተፈጸሙና የሚፈጸሙ አስተምሯቸው ምን እንደሆነ እያንዳንዱ ቀን መጠሪያ ስያሜ ትምህርቱም እንደዚሁ አለና ጌታችን መድኃኒታችን ኢየሱስ ክርስቶስ ከሆሳዕና ማግስት ጀምሮ ያደረጋቸው ያከናወናቸው ነገሮች በወንጌል ተቀምጠው የሚነበቡ መጽሐፍት ናቸው። እነሱን እንደ እግዚአብሔር ፈቃድ እንማማራለን። ይህንን የ YouTube channel subscribe እያደረጋችሁ ባለን አቅም እንድንማማር ቃለ እግዚአብሔር እንድንለዋወጥ በዚሁ አጋጣሚ ላሳስባችሁ እወዳለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሁላችንንም ለብርሃነ ትንሣኤው ያደርሰን። የምንሰማውን የምናየውን ክፉ ነገር አምላካችን እግዚአብሔር ያርቅልን። ወስብሐት ለእግዚአብሔር።